በክንድ ስር የሚቀበር የወሊድ መከላከያ ምን እንደሆነ ታውቃላችሁ? ዛሬ በዚህ ቪዲዮ የምነግራችሁ ይሆናል ማለት ነው። ለመሆኑ ይሄ በክንድ ስር የሚቀበር የወሊድ መከላከያ የሚሰራው በምን አይነት መንገድ ነው? እንዲሁም ደግሞ የጎንዮሽ ጉዳቶች አሉት። ለመሆኑ ይሄ በክንድ ስር የሚቀበር የእርግዝና መከላከያ የጎንዮሽ ጉዳቶቹ ምንድን ናቸው? እንዲሁም ደግሞ ጠቀሜታውስ ምንድን ነው የሚለውን፣ በመጨረሻም ደግሞ ይህንን የእርግዝና መከላከያ በክንድ ስር የሚቀበረውን መጠቀም የሌለባቸው ምን አይነት ሴቶች ናቸው የሚለውን ዛሬ በዝርዝር የምነግራችሁ ይሆናል። ይሄን account ኤን follow ብታደርጉ እመኑኝ በየጊዜው የሚገራርሙ የጤና መረጃዎችን ታገኛላችሁ። በተለይ የእርግዝና መከላከያ የምትጠቀሙ ሰዎች ለእናንተ የሚስማማውንና የማይስማማውን ለይቶ ማወቅ ግድ ይላል ማለት ነው። እንግዲህ ይሄ በክንድ ስር የሚቀበር የእርግዝና መከላከያ ወይም ደግሞ የወሊድ መከላከያ አንዴ ከተቀበረ በኋላ progesterone የተባለ ሆርሞን በዝግታ ወደ ደም ስር እየለቀቀ እስከ 3 ዓመት ያህል እርግዝናን መከላከል የሚችል የእርግዝና መከላከያ ነው። ለመሆኑ ይሄ በክንድ ስር የሚቀበር የእርግዝና መከላከያ የሚሰራው በሚከተሉት መንገዶች ነው። የመጀመሪያው አንደኛ እንቁላል ማኩረት በማዘግየት ወይም ደግሞ እንቁላል ከእንቁላል እጢ ሲወጣ፣ ሁለተኛ የማህፀን በር ውስጥ የሚገኘውን የሚያጣብቅ ፈሳሽ በማወፈር ነባዘር የምንለው ወይም ደግሞ የወንዱን የዘር ፍሬ ወደ ማህፀን ውስጥ እንዳይገባ መከላከል፣ እንዲሁም ሶስተኛ ደግሞ የማህፀን የውስጠኛውን ሽፋን ላይ ለውጥ በማምጣት ጽንሱ እንዳይመቸው በማድረግ እርግዝናን የሚከላከል ነው ማለት ነው። ለመሆኑ ይሄ በክንድ ስር የሚቀበር የእርግዝና መከላከያ የጎንዮሽ ጉዳቶች አሉት። የጎንዮሽ ጉዳቶቹ ምንድን ናቸው? የመጀመሪያው የወር አበባ ዑደት መዛባት እንዲኖር ያደርጋል። ሁለተኛ የክብደት መጨመር እንዲኖር ያደርጋል። በተለይ ክብደታችሁ በጣም እንዲጨምር ያደርጋል። እንዲሁም ሶስተኛ የራስ ምታት በጣም እንዲኖር ያደርጋል። የሆድ ህመም፣ ድብርት፣ እንዲሁም ደግሞ መከላከያው የገባበት ወይም ደግሞ ክንድ ላይ የተቀበረበት አካባቢ ላይ መቆጣትና ኢንፌክሽን እንዲፈጠር ያደርጋል። የድካም ስሜትና የመሳሰሉት ሊከሰቱ ይችላሉ። እንግዲህ እነዚህ የጎንዮሽ ጉዳት የምንላቸው ናቸው ማለት ነው። ጠቀሜታውስ ምንድን ነው? ጠቀሜታው እንግዲህ ልክ እንደ ወሊድ መከላከያ እንክብሎች ወይም ደግሞ እንደሚዋጡት ሁልጊዜ መውሰድ አይጠበቅባችሁም። ወይም ደግሞ ኢስትሮጅን ያለበትን የእርግዝና መከላከያ እንክብል መውሰድ ለማይችሉ ሴቶች እጅግ በጣም ተመራጭ ነው። ልጅ የሚወልዱም ሆነ ገና ያልወለዱ ሴቶች ሊጠቀሙት ይችላሉ። መከላከያ የግብረ ስጋ ግንኙነት አያውክም። መከላከያው በሰለጠነ ባለሙያ ከወጣ በኋላ ወዲያውኑ ጽንስ እንዲፈጠር ያደርጋል ማለት ነው። እሺ፣ በመጨረሻም እንግዲህ ይህንን በክንድ ስር የሚቀበር የእርግዝና መከላከያ መጠቀም የሌለባቸው ምን አይነት ሴቶች ናቸው? የመጀመሪያው ለ progesterone allergy ከሆኑ፣ እንዲሁም ደግሞ የጡት ካንሰር ህመም ካለ፣ የጉበት በሽታ ካለ፣ ከመጠን በላይ ክብደት ካለ፣ የደም መርጋት ችግር ያለባቸው፣ የስኳር ህመም ያለባቸው፣ ከፍተኛ የደም ግፊት ያለባቸው፣ ከፍተኛ የስብ ክምችት ያለባቸው፣ ከፍተኛ የሆነ ድብርት ያለባቸው ይሄንን እንዲወስዱ አይመከርም ማለት ነው። እንግዲህ የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች፣ ይሄ በክንድ ስር የሚቀበረው የእርግዝና መከላከያ ይሄን ይመስላል። ስለዚህ ስትወስዱ እነዚህ በተለይ መጠቀም የሌለባቸው ያልኳቸውን እንዲህ ለ progesterone allergy፣ የጡት ካንሰር፣ የጉበት በሽታ፣ ከመጠን በላይ ውፍረት፣ የደም መርጋት፣ የስኳር ህመም፣ ከፍተኛ የደም ግፊት፣ ከፍተኛ የስብ ክምችትና ከፍተኛ የሆነ ድብርት ያለባቸው ሰዎች መውሰድ የለባቸውም ማለት ነው። ለዛሬ ብታዳምጡት ያልኩት ይሄ ነበረ። ነገ በሌላ በተመሳሳይ መረጃ ተመልሰን እስከምንገናኝ በያላችሁበት ሰላማችሁ ይብዛ። መልካም።